ባለሀብቱ ለመቻል ክለብ ዘመናዊ መኪና ሊያበረክቱ ነው ተባለም። ዘገባው የመላኩ ወልደ ሰንበት ነው፣ እንደሚከተለው ይቀርባል። የመቻል ስፖርት ክለብ የቦርድ አመራር የሆኑት ታዋቂው ባለሀብት አቶ በላይነህ ክንዴ ለመቻል ስፖርት ክለብ ስፖርተኞች መጓጓዣ የሚሆን ዘመናዊ አውቶቡስ ለማበርከት መዘጋጀታቸውን አስታወቁ። በልግስናቸው የሚታወቁት ታዋቂው ባለሀብት አቶ በላይነህ ክንዴ ይህን የገለጹት ትናንት የክለቡ ስራ አመራር ቦርድ በዋና ቡድኑ የ2017 አፈጻጸም ቀጣይ አቅጣጫ ዙሪያ ባደረገው ስብሰባ ላይ ነው። አቶ በላይነህ ክንዴ በዚህ ስብሰባ ላይ ለክለቡ ተጫዋቾች ማጓጓዣ የሚሆን ዘመናዊ አውቶቡስ ለማበርከት መዘጋጀታቸውንና በቅርቡ ቀናት ውስጥ በልዩ ስነ ስርዓት እንደሚያስረክቡ መግለጻቸውን የክለቡ ታማኝ ምንጮች ለብስራት ቴሌቪዥን የዩቲዩብ ቻናል ገልጸዋል። የመቻል ስፖርት ክለብ ባደረገው አዲስ ህዝባዊ አደረጃጀት መሰረት የክለቡ ስራ አመራር ቦርድ በባለ ሀብቶችና በተለያዩ የህብረተሰብ ክፍሎች እንዲመራ መደረጉ ይታወሳል። ክለቡ ይህን አደረጃጀት መከተል ከጀመረ ወዲህ በፋይናንስና በመሰረተ ልማት ጠንካራና ውጤታማ እንዲሆን አመራሩ ሰፊ ስራ እየሰራ ይገኛል። የባለሀብቱ የመጓጓዣ ሰርቪስ መኪና ድጋፍ የዚሁ አንድ አካል እንደሆነ ለማወቅ ችለናል። በኢትዮጵያ ፕሪምየር ሊግ ክለቦች ታሪክ ተመሳሳይ ስጦታ በተቋም እንጂ በግለሰብ ደረጃ ሲበረከት የአቶ በላይነህ ክንዴ የመጀመሪያው ነው። በተያያዘ ዜና የመቻል ክለብ በትናንትናው ዕለት ሊደረግ የነበረው የአሰልጣኝ ቅጥር ሳይሳካ ቀርቷል። የመቻል ስፖርት ክለብ በቅርቡ ከአሰልጣኝ ገብረ ክርስቶስ ቢረራ ጋር መለያየቱን ተከትሎ በአሁኑ ወቅት ለዋና ቡድኑ ዋና አሰልጣኝ አልሾመም። በትናንትናው ዕለት ግን የክለቡ ስራ አመራር ቦርድ አንድ ታዋቂ አሰልጣኝን ለመቅጠር ጥረት ቢያደርግም ሳይሳካ ቀርቷል። የሌላ ታዋቂ አሰልጣኝ ግለ ታሪክ ቀርቦም ቦርዱ ውሳኔ ሳይሰጥበት መቅረቱንም ሰምተናል። የክለቡ ስራ አመራር ቦርድ በቅርቡ የክለቡን የ2017 አፈጻጸም በጥልቀት ከመረመረና ችግሩን ከለየ በኋላ ለመቅጠር ቀጠሮ ይዞ መለያየቱን እንዲሁ ታማኝ ምንጮቻችን ነግረውናል።